ህወሓት ለዳግም ጦርነት እየተዘጋጀ መሆኑ ግልጽ ነው። በአዋጅ አስነግሮ ሁሉንም ዝግጅት ወደሚያጠናቅቅበት ምዕራፍ ተቃርቧል። አሁን የህወሓት የቤት ስራዎች በሚገባ እየተቃለሉ ነው ማለት ይቻላል። ማግኘት የሚገባቸውን ወሳኝ የጦርነት ግብዓት በሚገባ አግኝቷል። የጦርነቱ ስያሜ የመጨረሻው ጦርነት ተብሏል። አቶ ጌታቸው ከሰሞኑ በፌስቡክና በትዊተር ገጻቸው ላይ ትልቅ ድግስ አለብን ሲሉ ተናግረዋል። በአንድ ሰሞን የሚዲያ ቃለ ምልልስ ህወሓት በቀጣዩ ውጊያ ሁለት ዓላማን ሰንቆ የሚዋጋ እንደሆነ፣ በስተመጨረሻ በተባለው ጦርነት ከድል ውጪ ሌላ plan B የሚባል ነገር አለመኖሩም በግልጽ ተመላክቷል። እናም የመጨረሻ የተባለው የጦርነት ዝግጅት በትግራይ ምድር በጦፈበት በአሁኑ ሰዓት የአሜሪካ ኮንግረስ በየብስም በምድርም ብላችሁ በፍጥነት ወደ ትግራይ ክልል እርዳታቸውን አስገቡልኝ እያለ ነው። ያለፈው ዓመት የክረምት ወረራን ዳግም ለመድገም ህወሓት ካደረገው ቅድመ ዝግጅት በላይ ጊዜ ወስዶ እየተዘጋጀበት ያለው፣ በአሁኑ ሰዓት ከፍተኛ የሆኑ የህወሓት የጦርነት ግብዓት አቅርቦትን የጫኑ ተሽከርካሪዎች ወደ ትግራይ እየጎረፉ ነው። ገና የአውሮፕላን በረራውም ይቀጥላል ተብሏል። እንቅስቃሴው ለትግራይ ህዝብ ሰብአዊ እርዳታን ከማቅረብ ጋር የተያያዘ ነው። ለትግራይ ህዝብ ሰብአዊ እርዳታ ማቅረብ የሚከፋ አይደለም። ነገር ግን ይህ በአሁኑ ሰዓት ህወሓት በጦፈ የጦርነት ዝግጅት ላይ ባለበት በዚህን ወቅት በዚህ ደረጃ የእርዳታ እህል ወደ ትግራይ የማስገባቱ እንቅስቃሴ የትግራይን ህዝብ የሚጠቅም ሳይሆን የህወሓት ተዋጊዎችንና ታጣቂዎችም የሚቀለቡበት ሆኗል። በዚህ መሃል ግን የትግራይ ህዝብ የእርዳታ እህሉ እየገባ ነው ቢባልም አሁንም በረሃብና በችግር መከራውን እያየ ነው። ይህ ብቻ ሳይሆን እርዳታው መግባቱ ተገቢም አግባብነት ያለው ቢሆንም በእርግጥ ወደ ትግራይ የሚገባው እርዳታ ከተጎጂው የትግራይ ማህበረሰብ ባለፈ ለህወሓት የጦርነት ግብዓትነት ላለመዋሉ ማረጋገጫው ምንድን ነው የሚለው በራሱ ምላሽ የሚፈልግ ነው። በእርግጥ ወደ ትግራይ እየጎረፈ ካለው እርዳታ ጋር ለህወሓት ትጥቅና ቴክኖሎጂዎች ተዳብለው ላለመግባታቸውስ ምን ዋስትና ሊገኝ ይችላል? ባለፈው ዓመት በነበረው የአማራና የአፋር ክልል ወረራ ህወሓት ለተዋጊዎቹ ሲጠቀምበት የነበረው ምግብና ተሽከርካሪ በእርዳታ ስም የገባውን ሀብትና ንብረት እንደነበር ማስረጃ መጥቀስ አያስፈልግም። ህወሓት ግዙፎቹን የተባበሩት መንግስታት ድርጅት የእርዳታ ማመላለሻ ተሽከርካሪዎች እርዳታ ጭነው ወደ ትግራይ እንደገቡ በዚያው አስቀርቷቸዋል። በጊዜው የተባበሩት መንግስታት ድርጅት የሥራ ኃላፊዎች ሳይቀሩ ለህወሓት ግልጽ ድጋፍን በመስጠታቸው በአስቸኳይ ሀገር ለቀው እንዲወጡም መደረጋቸው ይታወሳል። ጥያቄው ዛሬስ የሚለው ነው። የዛሬ ዓመት ከወረራው በፊት በእርዳታ ስም ከመኪና እስከ ነዳጅ የታጠቀው ህወሓት በግልጽ እነዚያኑ ተሽከርካሪዎች በጊዜው ተዋጊ ታጣቂዎቹን ሲያመላልስበት ቆይቷል። ከዚያ ባለፈ በአማራና በአፋር ክልሎች የተዘረፉ ንብረቶችን ጨምሮም ወደ ትግራይ ሲያጓጉዝበትም በተንቀሳቃሽ ምስል የተደገፉ መረጃዎችም ወጥተዋል። በጊዜው ይህ ሁሉ ሲሆን እርዳታ አቅራቢው አካል ህወሓትን አንዳች ነገር አላለውም። በወቅቱ ተጨማሪ እርዳታ ለማቅረብ ትግራይ የገቡት ተሽከርካሪዎች መመለስ አለባቸው በማለት የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ወይንም ኦቻ ትንፍሽ ሲል አልተሰማም። ምክንያቱም ዋነኛ ዓላማው የትግራይን ህዝብ መርዳት ሳይሆን ህወሓትን ለወረራውና ለዘረፋው ማስታጠቅ ስለነበረ ነው። ትጥቅ ሲባል የግድ የጦር መሳሪያ ብቻ መሆን የለበትም። ትጥቅ በአጠቃላይ ለጦርነት ግብዓት ሁሉ የሚለውን ስንቅም ያካትታል። ዛሬ የህወሓት የጦርነት የስንቅ ትጥቅ እየሆነ ያለው በእርዳታ ስም እየገባ ያለው ግብዓት ነው። የኤርትራ መንግስት ሰሞኑን ባወጣው መግለጫ ህወሓት የእርዳታ እህልንና ነዳጅን በመጠቀም ራሱን ለወረራ እያዘጋጀ ነው ብሏል። ህወሓት ለጦርነት መዘጋጀቱን ብቻ ሳይሆን የመጨረሻው የዝግጅት ምዕራፍ ላይ መሆኑን እነ ደብረ ጽዮን ሳይቀሩ እወቁልን እያሉ ነው። ለአፍሪቃ ህብረት፣ ለተባበሩት መንግስታት ድርጅት በግልጽ በጻፉት ደብዳቤያቸውም ላይ እውነታውን አመላክተዋል። የአሜሪካ ኮንግረስ ከሰሞኑ የትግራይ የእርዳታ ሁኔታ እንዴት ነው፣ እስኪ ሪፖርት አቅርቡልኝ ብሎ ከአንድም ሁለት ጊዜ በአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤድ ዋና ዳይሬክተር ሳማንታ ፓወር በኩል ሪፖርት ቀርቦለታል። በመጀመሪያው የሳማንታ ፓወር ሪፖርት በኢትዮጵያ መጋዘኖች ውስጥ ከፍተኛ የእርዳታ ክምችት ነበረን፣ ነገር ግን የኢትዮጵያ ኃይሎች ክልከላ ስላደረጉብን በተፈለገው ደረጃ ወደ ትግራይ ምድር እርዳታ ማስገባት አልቻልንም የሚል ነው።
በዚያኑ ውይይት በኢትዮጵያ መንግስት ላይ ተጨማሪ ጫናዎች እንዲፈጠሩ በማድረግ ተጨማሪ እርዳታ ወደ ትግራይ ምድር እንዲገባ ሊደረግ ይገባል የሚል ሐሳብ ነበር የተሰጠው። ከዚያ በኋላ ሳማንታ ፓወር የህወሓት ቀንደኛ ደጋፊ ናቸው የሚባሉት Congressman ብራድ ሼርማን እርሳቸው ባሉበት አንድ ስብሰባ ተጨማሪ ሪፖርት አቀረቡ። በዚህ ስብሰባ ላይ ባቀረቡት ሪፖርት ወደ ትግራይ እርዳታን በማስገባቱ ረገድ መሻሻሎች መኖራቸውን አብራርተዋል። በጊዜው ሳማንታ ፓወር ከፍተኛ እርዳታ ወደ ትግራይ ምድር መግባቱን እንጂ በእርግጥ እርዳታው በተገቢ መልኩ ለተረጂዎች እየደረሰ ነው ወይ በሚለው ጉዳይ ላይ ቅንጣት ያህል ትንፍሽ አላሉም። ደግሞም የጠየቃቸውም የለም። ከዚህ በኋላ በአንድ ሳምንት ጊዜ ውስጥ 319 ሰብአዊ እርዳታ የጫኑ ግዙፍ ተሽከርካሪዎች ወደ ትግራይ መግባታቸው ታውቋል። ከእነዚህ ውስጥ ነዳጅ የጫኑ ቦቴዎች ጭምር ይገኙበታል። ሰብአዊ እርዳታ ዳግም ወደ ክልሉ መግባት ከጀመረበት መጋቢት 23 ቀን 2014 ዓመተ ምህረት ጀምሮ በአጠቃላይ 571 ሰብአዊ እርዳታ የጫኑ የጭነት ተሽከርካሪዎች ወደ ክልሉ መድረሳቸውን የኦቻ ሪፖርት ያመላክታል። ከዚያኑ ቀን ጀምሮ ባለፉት 46 ቀናት ገደማ ውስጥ 15,500 ሜትሪክ ቶን ምግብ ወደ ክልሉ ደርሷል ተብሏል። ይሁን እንጂ በክልሉ ያለውን የምግብ እጥረት ለመቅረፍ 68,000 ሜትሪክ ቶን ተጨማሪ የምግብ ድጋፍ እንደሚያስፈልግ ኦቻ ደጋግሞ እያሳወቀ ነው። ከዚያ ባለፈ ገና ወደ ትግራይ በበረራ የሚደርሱ እርዳታዎችም እንደሚኖሩ ተመላክቷል። ነገር ግን የእርዳታ ጥድፊያው የአሜሪካ መንግስት እስከ ኮንግረሱ የደረሰ ተከታታይነት ያለው ትግራይ ተኮር ስብሰባ ከህወሓት የጦርነት ዝግጅት ጋር ሲደማመር በእርግጥም አለ ነገር የሚያስብል ነው። ካለፈው ዓመት የወረራ ታሪክ ባለፈ በዚህ ሳምንት የሆነውን ሐቅ ብቻ መጥቀሱ ካስፈለገ በትግራይ መደበኛ የነዳጅ አቅርቦት እንደሌለ መታወቁ ግድ ነው። ከጦርነቱ በኋላ ነዳጅ ወደ ትግራይ የሚገባው በተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ወይንም ኦቻ አማካይነት ብቻ ነው። ኦቻ እርዳታን ወደ ትግራይ ሲያስገባ ለእርዳታ ማከፋፈያ በማለት ነዳጅ የጫኑ ቦቴዎችን ጭምር አብሮ ያጓጉዛል። ነገር ግን ከሰሞኑ አንድ ሐቅ በሚገባ ተስተውሏል። ህወሓት የተማረኩ 4000 ወታደሮችን እየለቀኩ ነው በማለት በተንቀሳቃሽ ምስል ጭምር መረጃውን እያሰራጨ ነው። ወታደሮቹን ያንቀሳቀሳቸው በተባበሩት መንግስታት ድርጅት የእርዳታ ማጓጓዣ የጭነት ተሽከርካሪዎች ነው። ነዳጁስ ከየት ተገኘ የሚለው ያው ግልጽና ግልጽ ነው። እነዚህን ነጥቦች ገጣጥሞ ሐቁን ለመረዳት ቀላል ነው። ህወሓትን ለቀጣዩ ጦርነት የሚያስፈልጉትን ግብዓቶች ሁሉ በእርዳታ ስም በሚገባ እያቀበሉት እንደሆነም፣ አሁን አካሂደዋለሁ ላለው ጦርነት የመጨረሻው ወሳኝ ፍልሚያ መሆኑም በሚገባ ተነግሯል። ከ15 ቀናት በፊት እነ ዓለም ገብረዋህድ፣ ጌታቸው ረዳ፣ ደብረጽዮን ገብረ ሚካኤልና ፈትለወርቅ ገብረ እግዚአብሔር ወይንም ሞንጆሪኖ በመላ ትግራይ ሲመሯቸው በነበሩት ህዝባዊ ስብሰባዎች አንድ ወሳኝ ነገር ቁልጭ አድርገው ተናግረዋል። ይኸው ንግግር ጦርነት እናካሄዳለን፣ ነገር ግን ይህ ጦርነት የመጨረሻው ጦርነት ነው የሚል ነው። ህወሓት ለጦርነት ሲዘጋጅ በአሁኑ ጦርነት የመጨረሻው የሞት ሽረት ጦርነት ነው ማለት ነው። ለተዋጊዎቹም ሆነ ለትግራይ ህዝብ ከዚህ በኋላ ሌላ ዕድል እንደሌለ ቁልጭ አድርጎ ተናግሯል። የዝግጅቱም ስነ ልቦና የመጨረሻው ጦርነት የሚለው እሳቤ ነው። በዚህ ሂደት ውስጥ ነው እንግዲህ ለመጨረሻው ነው ለተባለው ጦርነት ከፍተኛ የሆነ እርዳታ ትግራይን ምድር እያጥለቀለቀ ያለው። ለትግራይ ህዝብ የሚያስብ የእርዳታ ድርጅት ቢኖር ከአንድ ወር በኋላ ክረምቱ ስለሚገባና የእርሻም ወቅት ስለሆነ ለትግራይ ህዝብ ማዳበሪያና የዘር እህል እንዴት እናቅርብለት ይል ነበር። ነገር ግን በዚህ ዙሪያ ቅንጣት ታህል የሚነሳ አጀንዳ የለም። የትግራይ ህዝብ የዚህ ዓመት የዘር ክረምት ከወዲሁ እንደሚያልፈው ተረጋግጧል። ይህ ማለት መላ የትግራይ ህዝብ በሚቀጥለው ዓመት 100% የእርዳታ እህል ጠባቂ ይሆናል ማለት ነው። እርዳታ አቅራቢዎችም የኢትዮጵያን የውስጥ የፖለቲካ ጉዳይ እያመሱ መቀጠል ስለሚፈልጉ የትግራይ ህዝብ መጪው ክረምት ያለ እርሻ ቢያልፈው ደስተኞች ናቸው። ህወሓት በአንጻሩ በክረምት ወራት ለማካሄድ ላሰበው ጦርነት ሴት ወንድ፣ ትንሽ ትልቅ ሳትሉ ተዘጋጁ ብሏቸዋል። እዚህም እዚያም በሚፈጠር ውጊያ ኃይላችንን ማባከን የለብንም፣ ለወሳኙና የመጨረሻ ለሚባለው ውጊያ አቅማችንን መቆጠብና መሰብሰብ አለብን የሚለው አቋም በህወሓት በኩል በአጽንኦት ተይዟል። በአንዳንድ አካባቢዎች ከሰሞኑ ተደረጉ የተባሉት ውጊያዎችም በትንኮሳ ደረጃ የሚገለጹ፣ ኃይልን መፈተሽም ስራው እንደሆነ ያሳበቁ ናቸው። ይህንን ሐቅ ለመረዳት ሰሞኑን የህወሓት ቃል አቀባይ ጌታቸው ረዳ የተናገሩትን መፈተሽ የሚቻል ነው። አሁን ልንዋጋ ከሆነ በማይጠረቃ እያንዳንዷን ውጊያ እየገባን ኃይላችንንና አቅማችንን ማባከን የለብንም።
ከዚህ በኋላ እኛ የምንዋጋው እንደምናሸንፍ እርግጠኛ ሆነን ዝግጅታችንን ስናጠናቅቅ ብቻ ነው። የውጊያችን ዓላማ ሁለት ነው። አንደኛው በጠላት የተያዘብንን መሬት ነፃ ማውጣት ሲሆን፣ ሁለተኛው ደግሞ የጠላትን ከበባ መስበር ነው። የፈለገው ተአምር ይፈጠር፣ የመሬታችን አንድ ስንዝርም ብትሆን ነፃ እናወጣታለን። በፍጹም አንጠራጠርም። አሁን ያለንበት መድረክ ጊዜ የማይሰጥ፣ ድል ከማድረግ ውጪ ሌላ አማራጭ የማይሰጠን መድረክ እንደሆነ መታወቅ አለበት። በቃ ባጭሩ ማሸነፍና ድል ማድረግ ይኖርብናል። መድረኩን ልዩ የሚያደርገውም ይህ ነው። በእርግጥ ጉዳዩ በሰላም እንዲጠናቀቅ ስልታዊ ፍላጎታችን ነው። ይህንን የምለው አንድም ሰው ቢሆን እንዲሰዋብን ስለማንፈልግ ነው። ይሁንና እኛ ስለፈለግን ብቻ ጦርነቱን ማስቀረት አንችልም። መዋጋት በሚገባን ሰዓት የራስን ዕድል በራስ የመወሰን መብታችን ስንልም ለማንነታችን ለሕልውናችን ስንል እንዋጋለን። እርግጥ መስዋዕትነትን የሚጠይቅ ቢሆንም እንዋጋለን። በዚህ ላይ ምንም ጥርጥር የለውም። ተገደን መሬታችንን ነፃ የምናወጣበት ሁኔታ ከተፈጠረ ከድል ውጪ ሌላ ምንም አይነት አማራጭ የለም። ደግሞም ድል ማድረጋችን አይቀርም ብለዋል። ይህ በሰላም ከሆነ መልካም፣ ካልሆነ ግን በኃይል ትግራይን ነፃ እናወጣለን። ስለዚህ ከበባውን ከመስበር ውጪ ሌላ አማራጭ ሊኖረን አይችልም ሲሉ ነበርም የህወሓት ቃል አቀባይ ጌታቸው ረዳ ቀጣዩ ጦርነት አይቀሬ መሆኑን ከትግራይ ሚዲያ ሃውስ TMH ጋር በነበራቸው ቆይታ የተናገሩት። በአጭር ቋንቋ በግልጽ አነጋገር የመጨረሻው ጦርነት የተቃረበ መስሏል። ለዚህ የመጨረሻው ለተባለው ጦርነት ህወሓት ግብዓት የሆነው ዘንድ በተባበሩት መንግስታት ድርጅት፣ በአሜሪካ ዓለም አቀፍ ተራድኦ ድርጅት፣ በትግራይ ህዝብ ስም እርዳታው መድኃኒቱና ነዳጁ በገፍ እየቀረበለት ነው። በእርግጥ በትግራይ ህዝብ ስም ወደ ትግራይ የሚገባው እርዳታ በትክክል ለህዝቡ የነፍስ አድን ሥራ እየዋለ ነው ወይ የሚለውን ምዕራባውያኑ ማረጋገጥ መዳረሻውን ማወቅ አይፈልጉም። ብቻ ወደ ትግራይ ክልል መድረሱን ብቻ ነው እርግጠኛ መሆን የሚፈልጉት። እዛ ከደረሰ በኋላ ህወሓት እንደፈለገው ቢያደርገው ግድ አይሰጣቸውም። ይህ ኃይል እንዲህ ለጦርነት እየተዘጋጀ ነው በተባለበት በዚህኛው ወቅት እንኳን ህዝቡን በጋራ ከዳር እስከ ዳር አነቃንቆ ለሌላ ውጊያ በሚሰናዳበትም በዚህን ወቅት የእርዳታ እህል ወደ ክልሉ መግባቱ ለጦርነቱ ዝግጅት ጥቅም ላይ ሊውል እንደሚችል ስጋት በተለያዩ ወገናት በኩል እየተንጸባረቀ ባለበት ጊዜ ለጋሽ አካላት በዚህ ዙሪያ ድምፃቸውን ማሰማት አልፈለጉም። የረድኤት አቅራቢ ድርጅቶች ደግሞ እርዳታን ለፖለቲካ መሳሪያ በመጠቀም ለጦርነት ማራዘሚያና ለፖለቲካዊ ጣልቃ ገብነት የሚጠቀሙ መሆናቸው ከዚህ ቀደም በነበራቸው የዓለም ታሪክ ተሞክሮ ተደጋግሞ የተነገረ ነው። ይህ በአጭሩ እዚሁ በእኛ ሀገር ኢትዮጵያ ህዝቡ በስሙ የፖለቲካ ቁማር እየተቆመረበት እንዳለ ሴራውን ማንም በቀላሉ መረዳት የሚችለው ሆኗል።